ስለዚህ ምንድነው ባርኮት? መባረክ ምንድን ነው? ዛሬ ደግሞ ተጨማሪ ለማሳየት ዘፍጥረት ምዕራፍ 12 ላይ ካለው እነሳለሁ። መባረክ የሚለው ነገር ውስጡ ያለው መንፈሳዊ ምስጢር ምንድን ነው? እዚህ ዘፍጥረት ምዕራፍ 12 መጽሐፍ ቅዱስ የምናነብ ሰዎች የምናውቀው ታሪክ ነው። ግን ሁሌ ከመጽሐፍ ቅዱስ ነው መገለጥን የምናገኘው አይደል እንዴ? እውነትን የምናገኘው ምክንያቱም መጽሐፍ ቅዱስ ውስጥ ያለው ቃል የእግዚአብሔር ቃል ስለሆነ። ቁጥር 1 እንደዚህ ይላል፣ እግዚአብሔርም አብርሃምን አለው ከሀገርህ ከዘመዶችህ ከአባትህም ቤት ተለይተህ እኔ ወደ ማሳይህ ምድር ውጣ፣ ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ። ለበረከቱን የሚባርኩን እባርካለሁ፣ የሚረግሙን ይረገማሉ አይደል? እረግማለሁ ነው እንጂ ይረገማሉ ሳይሆን እረግማለሁ። የምድር ነገዶችም ሁሉ በአንተ ይባረካሉ ይላል። አሁን ምናልባት አሁን ስለ በረከት ምስጢር እንዲገባን የዘፍጥረት ምዕራፍ 1 ቁጥር 27 እና 28 ከዘፍጥረት ምዕራፍ 12 ጋር እዚህ ጋር መጥቶ ደግሞ ካለው ጋር ምንድነው ልዩነቱ? ምንድነው ያለው ልዩነት? እና የበረከት ምስጢር እንዲገባ ማለት ዘፍጥረት ምዕራፍ 1 ባለፈው ልገልጽላችሁ እንደሞከርኩት በጣም የሚገርማችሁ ነገር ሰው ገና ምን እንዳለ ነው እንደተፈጠረ አይደል? ምንም ሰው ላይ የታየ ክፍተት ወይም ጉለት ወይም ኃጢአትም አልገባም፣ ድካምም የለም። እግዚአብሔር እንደፈጠረው ነው አይደል? ነገር ግን መባረክ ያስፈልገው ነበር። Actually ዘፍጥረት ምዕራፍ 1 ላይ ሰውን ብቻ ሳይሆን እግዚአብሔር ከስራ ያረፈበትንም ቀን ምን አድርጎታል? ባርኮታል አይደል እንዴ? በሰባተኛው ቀን ቀኑንም ምን አደረገው ይላል? ባረከው ይላል አይደለም እንዴ? አዎ። እና መባረክ ያስፈልገዋል ወይ? አሁን እኛ ካለን የልማድ እውቀት ትንሽ ጠለቅ ብለን እንድናቅ ነው። እኛ የሚመስለን አሁን በረከት መናገር ማለት የጎደለን ነገር መሙላት ስለሚመስለን የጎደለን ሰው ነው የምንባርከው። የሆነ የተቸገረን ወይ ክፍተት ያለበት ሰው ይባረካል። ግን እዛ ጋር እግዚአብሔር ባረከው ሰው ምንም ኃጢአት የለም፣ ሞት የለም፣ ክፋት የለም፣ ጉለት የለም። ነገር ግን እግዚአብሔር የፈጠረውን ሰው ባረከው። ምን ብሎ ባረከው? ብዙ ተባዙ። አሁን ብዙ ተባዙ ብሎ ነው የባረከው። ምኑ ነው የሚባዛ? አሁን በእኛ ልማድ just እኛ የሚመስለን የቁጥሩን ብቻ ነው የምናየው አይደል? ብዙ ተባዙ ማለት ውለዱ ማለት ነው ብቻ የሚመስለን። ነገር ግን ብዙ ተባዙ፣ ከዛ ምድርም ሙላ፣ ቀጥሎ ግዟት ሚላል፣ ግዟት ሚላል። Okay፣ በቁጥር ቢሆን ኑሮ ይኸውላችሁ ቁጥር ብቻ ለመሆኑ በረከቱ የሚያሳየው መባረኩ የሚያሳየው የቁጥር ጉዳይ ብቻ ለመሆኑ የምታዩት የሰው ልጅ ኃጢአት ሰርቶ ከገነት ከወጣ በኋላ ምድርን እኮ ሞላ በቁጥርማ። ነገር ግን ምድርን መግዛት አልቻለም። እየሰማችሁ ነው። ምድርን መግዛት ቻለ? ከወደቀ በኋላ ምድርን በቁጥሩ ከሞላ በኋላ እኮ ጌታ ኢየሱስ ክርስቶስ መጥቶ ማን ይህችን ምድር እንደሚገዛት እኮ ነገረን። ማንን ነው አለን? የዚህ ዓለም ገዥ ብሎ ዲያብሎስን ነገረን። ለካ ዓለምን የሚገዛው ሰው አይደለም። ማን የሚገዛ? የተግባባ ነው። ማን ሾመው? ምድርን ግዛ የተባለ ሰው ነበር። አያችሁ። ስለዚህ የባርኮት ሚስጥር ምንድነው ስንል necessarily ቁጥር ብቻ አይደለም። ቁጥር totally ቁጥር አይደለም ማለት ሳይሆን ቁጥር ብቻ አይደለም፣ በቁጥር መጨመር ብቻ ሳይሆን እግዚአብሔር የፈጠረውን ሰው እንዲበዛ እንዲባዛ፣ ከዛ ምድርን እንዲሞላ፣ በዛ ደግሞ ምድርን እንዲገዛ ባረከው። ልክ የፈጠረው ሰው perfect የሆነው ሰው በእግዚአብሔር መልክና ምሳሌ የተፈጠረው ያ ሰው በውስጡ እግዚአብሔር እንዲሆነው የሚፈልገው ሰው እንዲሆን የሚፈልገው ነገር ሁሉ ወይ በሰው እንዲሰራ እንዲገለጥ እንዲፈጸም የሚያስፈልገው ነገር ሁሉ እግዚአብሔር በሰው ውስጥ አስቀምጧል። በነገራችን ላይ በዚህ አካሉ ጭምር አቅም ፈጥሯል። አሜን በሉ እስኪ። በዚህ በሚዳሰሰው አካል ውስጥ ማለትም ከጭቃ በሰራው ከዛስ በነፍሱ ውስጥ አቅም አስቀምጧል እግዚአብሔር። በመንፈሱም ውስጥ እግዚአብሔር አቅም አስቀምጧል። በነገራችን ላይ የእግዚአብሔር አሰራር አንድ እንዲገባችሁ ይሄንን እንደገና ከፍ ብዬ ዘፍጥረት ምዕራፍ 1 maybe ቁጥር 7 8 ላይ አንድ ነገር ልንገራችሁ። መጽሐፍ ሲናገረን ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምን አለ ይላል። እንዲህ እያለ ይመጣና ምድርንም ሰማይንም ነው መጀመሪያ ታውቃላችሁ የፈጠረው አይደል እንዴ? ከዛ ሰማይም ሲፈጠር ምድርም ሲፈጠር ከቀጥሎ በየቀናቱ የተፈጠሩት ነገሮች ሁሉ የወጡት ከእግዚአብሔር አይደለም፣ የወጡት ከሰማይና ከምድር ነው። እየሰማችሁ ነው ወይ? ብዙ ሰው እኮ አስተውሎ አያነበውም መጽሐፍ ቅዱስ።
በሬን እግዚአብሔር ጭቃ አብኩቶ አይደለም የፈጠረው። ምን እንደሚል ታውቃላችሁ? የፈጠራትን ምድር ምን አላት? የሚርመሰመሱ የሚንቀሳቀሱ እንስሳትና አራዊትን አውጪ አላት፣ አወጣች። በቃ አለቀ። እንደገና ዛፎችና የለመለሙ ፍሬ የሚያፈሩ አውጪ ብሎ አዘዛት፣ አወጣች። ባህርንም አዘዛት፣ አሳዎችን አውጪ አላት፣ አወጣች። ከየት አመጣችሁ? መጀመሪያ እግዚአብሔር ምድርና ሰማይን ሲፈጥር ያን ነገር የምትሰጥ አድርጎ በምድርና በሰማይ ውስጥ ምን አስቀምጧል? እሱ አቅም ፈጥሯል። ሰውንም ሲፈጥረው ውስጡ ያስቀመጠው አቅም አለ። የመቀደስ አቅም፣ እግዚአብሔርን የማወቅ አቅም፣ እግዚአብሔርን የመታዘዝ አቅም፣ እግዚአብሔርን የማምለክ አቅም፣ ምድርን የመግዛት አቅም። ያን ነው እግዚአብሔር እንደፈጠረው ቶሎ ብሎ ይሄንን አቅም ምን አለ? ይብዛ ይባዛ፣ ምድርን ምን ይበላል? ይሙላ። ምን ብሎ ባረካቸው? ብዙ ተባዙ። ዝም ብላችሁ ልጅ ላይ ልጅ ጨምሩ ማለት ሳይሆን የምትወልዷቸው ልጆች እኔ እናንተን እንደፈጠርኳችሁ በእግዚአብሔር መልክና ምሳሌ ሆኖ ምን ይበሉ አለ? ይባዙ። በነገራችን ላይ በእንግሊዘኛው መጽሐፍ ቅዱስ በእግዚአብሔር መልክና ምሳሌ ተፈጠረው የሚለው Higher Life class ስልጠና የሰጠኋችሁ ታስታውሳላችሁ። ምን እንደሚል ታውቃላችሁ? ሰውን በመልኩና በምሳሌ ፈጠረ የሚለው አማርኛችን በመልኩ በምሳሌ ፈጠረው ብለን ነው የምንሄደው። ግን እሱ የሚለው ምን እንደሆነ ታውቃላችሁ? እግዚአብሔር ሰውን እሱን እየመሰለ እንዲኖር በመልኩ ፈጠረው የሚል አንድምታ ነው ያለው። አያችሁ? በምኑ ፈጠረው? ማንን እየመሰለ እንዲኖር ማለት ነው እንጂ ዝም ብሎ ዛሬ በመልኩና ምሳሌ ፈጠረው። ከዛ የእግዚአብሔር መልክ ምንድን ነው? አሁን ለምሳሌ አንዱ ጥያቄ እሱ እኮ ነው ሰው የሚያጨቃጨው። ምን ይመስላል እግዚአብሔር? እግዚአብሔር ምን ይመስላል ካላችሁ ፍቅር፣ በቃ አለቀ። አፍንጫ አላሳይህም መቼም ወይ weight ወይም ክብደት አላሳይህም። ስለዚህ በመልኩና በምሳሌ እግዚአብሔር ሰውን እግዚአብሔርን እየመሰለ እንዲኖር በምኑ ፈጠረው? በመልኩ ፈጠረው። እየመሰለ እንዲኖር፣ እግዚአብሔርን እየመሰለ እንዲኖር። እግዚአብሔር ከመጀመሪያ የነበረውን መነሻ ሐሳቡን እንዳልተወ የምታውቁት ሰው ወድቆ ከእግዚአብሔር መልክ ወጥቶ በእግዚአብሔር ምሳሌ መኖር ወጥቶ ሰይጣንን እየመሰለ መኖር ጀምሮ በጨለማ ውስጥ ገብቶ በኃጢአት ስር በሞት ስር ሆኖ ይኖር የነበረውን ሰው በክርስቶስ ኢየሱስ ካዳነው በኋላ ሮሜ 8 መጣና ያንን የመጀመሪያ ሐሳብ ምን አለ? እንግዲህ አስቀድሞ ያወቃቸው አለ በክርስቶስ ምን ያደረጋቸው የጠራቸው ያዳናቸውን የልጁን መልክ ሃሌሉያ ይመስሉ ዘንድ ምን ብሏል አለ? ወስኗል። ኢየሱስ ማንን ይመስላል? እግዚአብሔር። ስለዚህ ዛሬ ትባረካላችሁ። ምን ታላችሁ? በተቀበላችሁበት በክርስቶስ ኢየሱስ ሕይወት እናንተ ውስጥ የክርስቶስ ሕይወት አለ። ይሄ ሕይወት ምንድን ነው? በምድር ላይ ካለ ከየትኛውም አይነት አቅም ይበልጣል። Especially ከአመፅና ከጨለማው ጉልበትና ኃይል ይበልጣል። ይሄ ሕይወት powerful ሕይወት ነው። ተፈትኗል፣ check ተደርጓል። ሞትን ድል የነሳ ሕይወት ነው። እስኪ እኔ ውስጥ ነው እስኪ የተቀበልኩት ሕይወት ከክርስቶስ የተቀበልኩት ሞትን በሉ እስኪ ድል የነሳ ሕይወት። አሜን በሉ እባካችሁ። ድገሙና በእኔ ውስጥ ያለ ሕይወት የተቀበልኩት ሕይወት ሞትን ድል የነሳ ነው። ኃጢአትን ድል የነሳ ነው። እርግማንን ድል የነሳ ነው። አሜን። ምን ማለት ነው? እንድትቀደስ በማይፈቅድ ዓለም ውስጥ እየተቀደስክ የመኖር አቅም አለ ማለት ነው። እስኪ አሜን በሉ እስኪ። Yes. እውነትን እንድትኖረውና እንድትናገረው በማይፈቅድ በዚህ ዓለም ውስጥ በዚህ በተቀበልከው ሕይወት ግን እየኖርከውና እየተናገርከው እንድትኖር የሚሰራ ኃይል አለ ማለት ነው። አያያ ይሄ አንድ ክርስቲያን እኔ በእውነት ይሄ እንዲገባው ነው የምፈልገው። ይሄን ማወቅ አለበት። ይሄን ማወቅ አለበት። ስለዚህ እግዚአብሔር ለዛ ነው ባረከው እንዲበዛ እንዲባዛ። አሁን የዘፍጥረቱን ልጨርስ። ለምን እንደሆነ ገባችኋል? ለምን ባረከው? እዛ ውስጥ ያለው አቅም ምን እንደሚል ማለት እንዲወጣ። በጣም የሚገርማችሁ ነገር ዘፍጥረት ምዕራፍ 3 ቁጥር 16 እና 17 መጣና እግዚአብሔር አትብላ የተባለውን ከበላ በኋላ የሰው ልጅ ከእግዚአብሔር መንገድና ሕይወት ከወጣ በኋላ ግን ምን አለው? አንተ ከኔ ቃል ይልቅ የሚስትህን ቃል ሰምተሃልና። ይሄኛው በቀጥታው ሲነገር ማለት ነው። ግን እኔ አትጠራጠሩ። ያው almost እግዚአብሔር responsibility የሰጠውን ሰው መጠየቅ ያለበት አይደል እንዴ? ግን አዳም የሚስቱን ቃል ብቻ አይደለም የሰማው፣ የሰማው የሰይጣንን ቃል። To the truth ስንመጣ የማንን ቃል ነው የሰማው? አዎ እሱ ነው። በቃ እንደሱ እንዲገባን ያስፈልጋል። ቦታቸው አንዳንድ ጊዜ አንዳንድ እዚህም እኔ ሰነፍ ብል ይሻለኛል። ሰነፍ ሰዎች አሉ። አንዳንድ ሰዎች እኔ እኮ ጌታን በጣም ነው የምወደው፣ እንዲህ አይነት ነገር ማድረግ አልፈልግም፣ ግን እሷ ነች መታ እንዲህ አድርጊ ብለህ፣ እሷ አይደለም ያለችህ ሰይጣን ነው። አታመካኝ። በቃ ግልጹ ማወቅ አለባችሁ። ማሳበብ ምናምን አያስፈልግም። ለዛ ነው አሁን ማመጣው፣ ለዛ አውቄ ነው እንዲገባችሁ። እና ሰው reason out ያደርጋል። እኔ እኮ አይደለሁም እነሱ ናቸው እንዲህ አድርጊ ያሉኝ። አይሰራም እንደዚህ። ከእግዚአብሔር መንገድ የሚያስወጣ ሰው አይደለም፣ ሰይጣን ነው የሚያስወጣ። ሰውም ከመጣ ደግሞ agent ሆኖ ነው የመጣው። የዛ የክፉ የጨለማ ሆኖ ነው የመጣ። ስለዚህ ሁልጊዜ በምትወደው ሰው ይሁን በሚያባብል በምታከብረው ሰው ይምጣ ከእግዚአብሔር መንገድ ውጣ እያለህ ከሆነ ውጣ እያለ ያለ ሰይጣን። ስለዚህ እግዚአብሔር ስለገባው ከኔ ይልቅ የሚስትህን ቃል ሰምተሃልና የተረገምክ ነህ። አንተ ብቻ አይደለም የተረገምክ፣ ካንተ የተነሳ ምድር ራሷ የተረገም። አሁን ተመልከቱ፣ መባረክ ማለት ኃይል release ማድረግ መሆኑን የምታውቁ። ከዛ ምን እንዳለው ታውቃለህ? ከዚህ በኋላ እቺ ምድር አለ ኃይሏን አትሰጥህም። አይገርምም? አውጪ ስትባል እሺ ብላ የምታወጣው ምድር ከዚህ በኋላ ኃይሏን አትሰጥህም፣ አትሰጥህም። በቃ እና እንዴት ነው የምትበላው? በላብህና በወዝህ ጥረህ ግረህ ቆፍረህ ተሸክመህ አንከባልለህ ምን ብለህ ለምን እሾህና አሜኬላ ታበቅልብሃለች። ዛሬ እባርካችኋለሁ። አሜን በሉ ባካችሁ። የትኛውም ባለማወቅ ምክንያት እሾህና አሜኬላ የበቀለባችሁ እውነቴን ነው፣ ኃይል አልሰጣችኋል። እናንተ ያላወቃችሁ መባረካችሁ ነው። እሱን ነው መናገር የምፈልገው። ዛሬ በእናንተ ላይ የእግዚአብሔርን በረከት release አደርጋለሁ። ስለዚህ በጥረት ነው የምትበላ። You know ዘፍጥረት ምዕራፍ 1 ቁጥር 27 እና 28፣ ዘፍጥረት ምዕራፍ 3 ቁጥር 16፣ 17፣ 18፣ በአንድ ምዕራፍ መሃል ውስጥ የተፈጠረውን የሰማይና የምድር የሞትና የሕይወት ልዩነት ተመልከቱት። የሰው ልጅ የእርግማንን ኑሮ መኖር ጀመረ ማለት። የእርግማን ኑሮ ማለት ምን ማለት ነው? ሰርተህ ለፍተህ ደክመህም በቃ ፍሬ የሌለው ማለት that is። ለምን? ምክንያቱም ፍጥረትም ኃይሉን ይከለክላል። አንተ ጋር ያለውም ደግሞ ያን ህይወት ስለጣልከው። Actually ለምን መሰላችሁ? ሞተ ማለት ከእግዚአብሔር ተለየ፣ ከዛ ህይወት ነው የወጣው። ሰው አሁን ብቻውን ነው የቀረው። ለዚህ ብቻውን ነው የቀረው ማለት ከሱ ጀርባ ማን ነው ያለ? እየሰማችሁ ነው ወይ? እኔ አንዳንዱ ደፍሬ ሚስጥር ልንገራችሁ። ከሱ ጀርባ ያለ ማን ነው? ጨለማው ነው አይደል? ከሰው ጀርባ ያለ ወድቋል። So አስቡት እስኪ ጨለማ ከጀርባው ሆኖ የሰው ልጅ በደንብ አድምጡ፣ የዘመናት ችግር እንዲገባችሁ። ጨለማ ከጀርባው ሆኖ እንደ ድሮ ምንም በቃ ምን ሳያደርግ በቃ የፈለገው ነገር ሁሉ ከተፍ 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 ይልለት ሰው ምን የሚሆን ይመስላችሁ? እስኪ think over it። የእውነቴን ነው የምነግራችሁ። ጨለማው የማን ሆኖ ማለት ከጀርባ ሆኖ ለምን የሚል ጥያቄ እንኳን ያ ሰው ጠይቅ፣ ለምንድን ነው እንዲህ አይነት ችግር ውስጥ የገባሁት፣ ለምን ሁሉ መከራ ውስጥ የገባሁት ብሎ እንኳን ትንሽ ጠይቆ ፈጣሪውን እግዚአብሔርን ማሰብ የሚችልበት ጊዜ አያገኝም ነበር። አያስብም ጭራሽ። በነገራችን ላይ አያስብም ነበር። ምን ችግር አለ? እየበላ ነው፣ እየጠጣ ነው። Everything is okay። ዝናቡ okay፣ ሰማዩ okay። የሰማችሁ ነው። Everything is okay። ምን ሊል እግዚአብሔርን ይጠራል? ስለገባው ነው እግዚአብሔር እንደዚህ ሆነ ከጀርባ ሰይጣን ሆኖ ሰይጣን እየገዛ ነገርማ ሰላሰላ አይልልህም። እሱ ከሆነ አስቸጋሪ ነው የሚሆነው። ምክንያቱም እውነትም በቃ እንኳን እግዚአብሔርን ተውኩት ሁሉ ነው የምትለው። እንኳን ተውኩት እግዚአብሔርን ነው የምትለው። This is ከዛ በኋላ ተመልከቱ። ይሄ በኃጢአት ምክንያት የሞተው ሰው ከሞተ በኋላ እግዚአብሔር እየጠራ የባረካቸው ሰዎች አሉ። የበረከት ትልቁ ምሳሌያችን ቀጥሎ እና ዋናው አብርሃም ነው። አሁን ያነበብኩላችሁ አብርሃምን ሲባርከው ግን በጣም የሚገርማችሁ ነገር መጀመሪያ ከሀገርህ ከዘመዶችህ ከቤተሰቦች ምን በላለው ውጣ።
እሱ ጋር እያለ አልባርክህም አለው። ለምን? አዳም ከወደቀ በኋላ የተሰራ ቤተሰብ፣ የተሰራ አገር፣ የመጣ ህዝብ already የየትኛው ነው? የወደቀው አዳም ነው የተባዛ። ስለዚህ እሱን ደግሜ አላባዛም አለ። ባካችሁ ስሙኝ፣ እሱን ደግሜ ምን አላደርግም አለ፣ አላባዛም፣ እኔ አላባዛም። ስለዚህ ምሳሌ ነው የሚና ውጣ ከምን? ከሀገርህ፣ ከዘመዶችህ፣ ከቤተሰቦችህ ውጣ። ከዛ ሳል እባርክሃለሁ፣ ታላቅ አረግሃለሁ፣ አገንሃለሁ፣ አበዛሃለሁ። የሚገርመው እየባረኩ ይላል አንድ ክፍል ላይ ዕብራውያን መጽሐፍ ይመስላል። እየባረኩ ምን አደርጋለሁ? እያበዛው አበዛሃለሁ። የሚገርመኝ የሚረግሙህ፣ እኔ መባረክ ብቻ እኮ አይደለም፣ የሚባርኩህ ጭምር ምን ይላል? የሚረግሙህ ምን ማለት እንደሆነ ታውቃላችሁ? አስቡት። አሁን አብርሃምን just በጥቅጥቅ ባለ ጨለማ ምድር ላይ የተገኘ እንደ አንድ ፋኖስ አድርጋችሁ ቁጠሩት። አሁን በደንብ ስሙ፣ ለምን እንደዛ እንዳለ እግዚአብሔር። አሁን ይኸውላችሁ ሰው በዚህ ምድራዊ ሰብአዊነትና በዚህ ምድራዊ ፖለቲካ ፍልስፍና ሲረዳው አድሎ ነው የሚመስለው። ምንድን ነው እግዚአብሔር አብርሃም አብርሃም እስራኤል እስራኤል የሚል ይላል። ይኸው ገብቷቸው ያ እንዲገባቸው ፈልጋለሁ። እስራኤል ብቻ ማለት ለምን እንደው ሚስጥር ልንገራችሁ። አሁን ተመልከቱ፣ በእግዚአብሔር መንገድ ሊሄድ ፈቃደኛ የሆነ አንድ አብርሃም ተገኝቷል፣ እሺ ብሎ okay። ስለዚህ ይህን እንዴት እንቁጠረው? በጨለማው ዓለም ላይ በጨለማ ከተማ ላይ አንድ ምንድን እንደ አንድ ፋኖስ ወይም መብራት እንደ መብራት አድርገን እንቁጠረው አብርሃም። So አንተን ሊያጠፋ የሚሞክር ማለት እኮ ነው። እባካችሁ አንድ የሚወክለኝ አግኝቻለሁ። እባካችሁ አንድ የሚከተለኝ አግኝቻለሁ። ከሰው ዘር መካከል አንድ ሊታዘዘኝ የሚፈልግ፣ አንድ ሊያውቀኝ የሚፈልግ አንተን አንድ አግኝቻለሁ። አንተን የሚረግም እኔ ነው የምረግመው አለ። አንተንስ የሚባርክ ይሄኛው ነው ደስ የሚለኝ። አንተን የሚባርክ ምን ይላል? ምን ማለት ነው? ይጋባበታል። እስኪ አሜን በሉ እስኪ። ያንተ ብርሃን ምን ይሆንለታል አለ? ይጋባበታል። ጨለማ ውስጥ የነበረው ሰው ምን ሆነ? ብርሃን ይወርሰዋል። ብርሃን ይገባበት። ለዚህ ነው አማኝን ቤተክርስቲያንን በዚህ ዘመን የሚረግም፣ እኛ አይደለም የምንረግመው፣ እኔ አይደለሁም፣ እኔ ረጋሚ አይደለሁም። ቤተክርስቲያንን የሚረግም፣ የተቀቡ ሰዎችን የሚረግም፣ አማኝን የሚረግም፣ ወንጌልን የሚረግም ሰው ይረገማል። ግልጹ ልንገራችሁ፣ እኔ አይደለም የሚረግም፣ መርገም አልፈልግም። እኔ ግን አሁን እንደ አብርሃም ደግሞ በዚህ ዘመን ቤተክርስቲያን ነች የማይታየውን አምላክ ወክላ ያለችው። እስኪ አሜን በሉ። የጽድቅ ወኪል፣ የቅድስና ወኪል፣ የእውነት ወኪል፣ የሰላም ወኪል፣ እስኪ አሜን። የእውነተኛ አምልኮ ወኪል ቤተክርስቲያን ነች። እሷን የሚቃወም ይደቃል። እኔ አይደለም ያልኩት። እሷን የሚባርክስ ይባረካል፣ ይጋባበታል። ለዚህ ነው የሚቃወማችሁ አለ ፊልጵስዩስ፣ yes፣ ፊልጵስዩስ ላይ የሚቃወማችሁ ምልክቱ መጥፋታቸውን ነው የሚያሳይ። አያችሁ፣ መጥፋታቸውን ነው የሚያሳይ። በተቃወማችሁ ቁጥር እነሱ ላይ ችግር ይፈጠራል። የሆነ ግለሰብ እዚህ ጋር የሚባል የሆነ ንፍታሌም ገብረማርያም የሚባል ቀበሌ 3 የተወለደ ምናምን ምናምን ያለ የምናውቀው የሰፈራ ማን ነው እሱ ምናምን ብሎ መሳደብ ይመስሏል ሰው። እኔ እኮ ራሴን ሰጠው። ለዚህ ነው አብርሃም ከዚህ በኋላ አንተን የሚነካ እኔ እንደሚነካ፣ አንተን የሚናገር እኔ እንደሚናገር ነው። ውጣልኝ፣ መጀመሪያ ውጣልኝ፣ ከዛ ውጣልኝ፣ ከሀገርህ ከዘመዶች ከቤተሰቦች ውጣልኝ። ዛሬ ከየትኛውም background ኣችሁ ኢየሱስም እሱን ነው የሰራው። ምንድን ነው ያለ? ከድቅድቅ ጨለማ አይደል? ከየት ነው የተጠራው? እስኪ ከዚህ ዓለም በሉ ባካችሁ፣ ከጨለማው በሉ እስኪ፣ ከሞት በሉ እስኪ፣ ከዚያ ትውልድ ነው የተጠራው። ተጠራ እንደ ተጠራችሁ ከገባችሁ ዛሬ እግዚአብሔር በረከት ይሰራባችኋል። Just እንደዚህ ነው ማሰብ ያለባችሁ። እኔ አንድ ነገር እንድትረዱ ፈልጋለሁ። ከምትኖሩበት ከቤተሰብ ጋር የምትኖሩ፣ በስራ ቦታ የምትኖሩ፣ እዚህ መንደር እዚህ ከተማ የምትኖሩ ሰዎች ምልልሳችን ምንም እንኳን እንደ ሰው ልማድ ቢመስልም ቢሆንም እባካችሁ ከጎንደሬዎች መካከል አንዱ ጎንደሬ አይደለሁም እኔ። ከቤተሰቦቼ መካከል አንዱ ቤተሰብ አይደለሁም እኔ። እንደዚህ ካላሰባችሁ እንዴት በረከት ይስራ? የምታስቡት እኮ ነው የሚከተላችሁ። One of እኔ ከኢትዮጵያውያን መካከል አንዱ ኢትዮጵያዊ፣ እንደ ኢትዮጵያ ትኖራለህ። በቃ አለቀ። እንደ ኢትዮጵያ ኢኮኖሚ ትኖራለህ፣ እንደ ኢትዮጵያ መከራ ትኖራለህ፣ እንደ ኢትዮጵያ ፖለቲካ ትኖራለህ። እንደ ቤተሰብ ካሰብክ እንደ ቤተሰብ ትኖራለህ።
እኔ ደቡብ ነኝ፣ የደብረ ታቦር ነኝ፣ የደንቢያ ነኝ ካልክ እንደ ደንቢያ ትኖራለህ። That is ዛሬ የምነግራችሁ ግን የእግዚአብሔር በረከት እንዲሰራባችሁ ትስማማላችሁ፣ ትወጣላችሁ። መውጣት የፈለገ አብርሃም ምንድን ነው? እኔ መውጣት እፈልጋለሁ። እሺ ነው ያለ። እንዴ እኔ የምፈልገው ታሪኬን አንተ ጀምርልኝ። እስኪ አሜን በል እስኪ። ታሪኬን አንተ ጀምርልኝ። እግዚአብሔር አንተን ታሪክ የሚጀምረው ከሌላ እሱ ሳያገኝህ የነበረውን ታሪክን ስትበጥስ ነው። አልገባችሁ? አጠገባችሁ እግዚአብሔር ታሪክን የሚጀምረው በዚህ እሱ ሳያገኝህ ስትኖረው የነበረውን ታሪክ ለመበጠስ ስትስማማ ነው። አይቀጥልም። እግዚአብሔር ቀጥሎ ከሰው ስራ ቀጥሎ አይሰራም። እስኪ አሜን በል እስኪ። ከዘመድ ስራ ቀጥሎ አይሰራም። ከአባትህ በረከት ቀጥሎ አይሰራም። ከሀገር በረከት ቀጥሎ አይሰራም። አይሰራም። እግዚአብሔር ከሱ ጋር ምን አድርጎ ማለት በጥሶ፣ አሜን በል እስኪ። ልክ እንደ ኤሌክትሪክ ከዚህኛው በጥሶ ከሱ ጋር ያገናኘዋል። እርግጠኛ ናችሁ ወይ? ስለዚህ አንድ ሰው መወሰነ ደጋግሜ የምነግራችሁ እንዲገባችሁ ነው። የአቶ ለማ ቤተሰብ ነኝ እያልክ አትኑር። ስለዚህ በረከት እንዲሰራ ውጣ ነው። ምክንያቱም already መጀመሪያ አዳም ውጣ አይባልም፣ እንደተፈጠረ ነው። አሁን ግን ሰው ከወደቀ በኋላ በወደቀ ሰው መካከል፣ በኃጢአተኛ ሰው መካከል የሚኖር ነው አብርሃም። So እግዚአብሔር አሁን እንዲባርከው ካስፈለገ መውጣት አለበት። አሜን። ተመልከቱ፣ እንደዛ ሆኖ እንኳን አብርሃምን ከሱ በኋላ የመጡትን የትልልቅ የእግዚአብሔር ሰዎች እነ ሙሴ እነ ኢያሱን ጥሩልኝ፣ እነዚህ ሁሉ ሰዎች እንኳን መጥተው perfect የሆነውን በረከት ለራሳቸውና ለምድር እንኳን ምን ማድረግ አልቻሉም፣ ማምጣት አልቻሉም። ታውቃላችሁ፣